ከአማዞን ጫካ ድንገት ወደ ብራዚል ከተማ ብቅ ያለው ብርቅዬ ሰው ዓለምን አስደንግጧል። ድንገት ወደ ከተማዋ ራቁቱን የገባው የአማዞን ብርቅዬ ወጣት ከነዋሪዎች ጋር በቋንቋ መግባባት ሲቸገር ለመመልከት ተችለናል። ሰላም ቤተሰቦች፣ ጂኤምሲ ዴሊዎች ነን። የዕለቱን አጭር ዕለታዊ መረጃ ከጂኤምሲ ዴሊዎች ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉም ጋበዝን። ከአማዞን ጫካ ድንገት ወደ ብራዚል ከተማ ብቅ ያለው ብርቅዬ ሰው ዓለምን አስደንግጧል። በላቲን አሜሪካ ብራዚል ከ400 በላይ ብርቅዬ ጎሳዎች እንዳሉ ይነገርላታል። በሀገሪቱ በአጠቃላይ 216 ሚሊዮን ሕዝብ ብዛት አላት። ከጠቅላይ ሕዝቧ ውስጥ 30 ሚሊዮን ያህሉ ሕይወቱ በጫካ ያደረገ ነው የተባለለት ሲሆን ከሰሞኑ አንዱ ጎሳው ነዋሪ የሆነ ታዳጊም ሳያስበው ራሱን ከጫካ አስወጥቶ ዋና ከተማው ላይ እንዲሄድ አድርጎታል። ሁለት ቁራጭ እንጨት ይዞ ራቁቱን የታየው ይህ ወጣት እሳት ፈልጎ ወደ ከተማ ሳይመጣ እንዳልቀረ የገመቱት የከተማው ነዋሪዎች ወጣቱን ለመርዳት ሲጥሩ የሚያሳይ ተንቀሳቃሽ ምስል የብዙዎችን ትኩረት ስቦ ታይቷል። በነዳጅ የሚሰራ እሳት ማቀጣጠያ ወይም ደግሞ ላይተር እንዴት መጠቀም እንዳለበት ለዚሁ ታዳጊ ሲያስተምሩና ብርቅዬ ወጣቱም ላይተሩን ለመጠቀም ግራ ሲጋባ ለመመልከት ተችሏል። ብዙም ሳይቆይ ኑሯቸውን በጫካ ያደረጉ ዜጎችን ደህንነት ባህል ለመጠበቅ ከተሰማሩት ድርጅቶች መካከል መንግስታዊ ካልሆነ ድርጅት አንዱ ተቋም ታዳጊውን ከዘመዶቹ ጋር ለመቀላቀል ሲጥር ለማስተዋል ተችሏል። ከዚህም በተጨማሪ ታዳጊው ከከተማዋ ነዋሪዎች ጋር በተቀላቀለበት ወቅት በጫካ ውስጥ በጉዞ ላይ እያለ በበሽታ መጠቃት አለመጠቃቱን ለማወቅ የሕክምና ምርመራ እየተደረገለት መሆኑን ታውቋል። ቤላዞራ ጎሳ አባል ነው የተባለው ይህ ታዳጊ ጎሳው ይኖርበታል ከሚባለው ፑሩስ ወንዝ ዳርቻ ወደ ከተማ መጥቷል ተብሏል። ሕይወታቸውን በጫካ ያደረጉት የብራዚል ጎሳዎች የመጥፋት አደጋ ስለተደቀነባቸው ባሉበት ሆነው የጤና እንደዚሁም ሌሎች ማህበራዊ ድጋፎችን እንዲያገኙ መደረግ አለበት ተብሏል። በቀላሉ ለበሽታ ይጋለጣሉ የሚባሉት እነዚህ ብርቅዬ ጎሳዎች ከሌሎች ጎሳዎችና የማህበረሰብ ክፍሎች እንዳይቀላቀሉ ልዩ ጥበቃ እየተደረገላቸው ይገኛል።